السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ነገር ከች ብያለሁ ማለት ነው። እንግዲህ አብራችሁ ተቆያችሁ ብዙ ነገር እንጫወታለን ዛሬ በአዲስ ፍትፈታ ማለት ነው። ሰኢድ የሱመያ ባል ወደ የመን እየተመለሰ ነው። ሱመያ ደግሞ ምን አለች የሚለውን እንደዚሁም ደግሞ ሳዳና ሀዋ ታረቁ። ጀማል ደግሞ ሳዳ ከትዳሬ አፋታችኝ ወይንም ከቤቴ እንድወጣ አድርጋኛለች እያለ ነው ማለት ነው። አብራችሁን ከቆያችሁ አብረን ከቆየን ብዙ ነገር ታዳምጣላችሁ። ዳይ ወደ ፍትፈታው እንግዲህ ሀዩ ጠፍታው ነበር ሰይድ ማለት ነው። ሰይድ ሀዩ እንደጠፋችው ብዙ ጊዜ ፍለጋ እንዳደረገላት እየተናገረ ነበረ። የሰርጋቸው ዋዜማ ቀን ጠፍታው ነበር። ከዛም በኋላ ከስንት ጊዜ በኋላ መጣች ማለት ነው። ሰይድ ግን በጣም ነው የተናደደባት። አሁን በቃ መሄድ አለብኝ ብሎ ታርቀው ነበረ። ግን መሄድ አለብኝ ልጆችን ናፍቀውኛ፣ ሱመያም ናፍቀኛለች፣ የመን መሄድ አለብኝ ብሎ ቦሌ ኤርፖርት እንግዲህ ተገኝቶ ነበር ማለት ነው። እንግዲህ ሀዩ እዛ ከደረሰ በኋላ ቃሏን አፍርሳ እኔን ትተኸኝ አትሄድም፣ አንድ ልጅ ከወለድን በኋላ ትሄዳለህ፣ ልጅ ካለ ትመጣለህ፣ ነገር ግን ልጅ ሳልወልድልህ ከሄድክ አትመጣም በማለት ጭምድድ አድርጋ ይዛ እያለቀሰች ነበረ። ጓደኞቹም አብረዋት ነበሩ። ተይ እንጂ እንዴት ቃልሽን ታፈርሻለሽ? ከዛ ስንመጣ ተስማምተን መተን እዚህ ኤርፖርት ስደርስ ለምን አትሄድም ትይኛለሽ? ልጆች ናፍቀውኛል፣ ሱመያም ናፍቃኛለች በማለት እሱም እንግዲህ ሲያባብላት ነበረ። እሷም ተናዳ ነው የሄደችው። እንግዲህ መርዝ ጠጣም አትጠጣም የሚያውቅ ነገር ማንም የሚያውቅ የለም ማለት ነው። ምን እየተካሄደ እንደሆነ እንግዲህ የመን ከሄደ በኋላ ምን ይፈጠራል፣ ሱመያ ተቀብላው ቤቱ ይገባ ይሆን ወይንስ ምን ይፈጠራል የሚለውን አብረን የምናየው ይሆናል። ሱመያ እንግዲህ ያንን ቪዲዮ ካየች በኋላ እንግዲህ መልስ ሰጥታለች ማለት ነው። ሰይድ ወደዛ ትምጣ ወይንም ሌላ ቤት ገዝተህ ከሆነ ችግር የለውም፣ ሌላ ቤት ተከራይተህ ልትኖር ከሆነ ችግር የለውም። ነገር ግን ሚስትና ልጆች አሉኝ ብለህ አትምጣ ስትል ሀሳቧን በ social media ገልጻለች ማለት ነው። ምክንያቱም ልቤ ተሰብሯል፣ ስትጨማለቅ ቆይተህ እስካሁን ቆይተህ እንድትመጣ አልፈልግም፣ ላይህም አልፈልግም፣ ልጆችህንም አላሳይህም። ነገር ግን ሀገሩን ስለማልከለክልህ ተከራይተህም ሰራህም መኖር ትችላለህ። ነገር ግን ሱመያ ጋር ነው የሚሄደው ብለህ አትምጣ፣ እኔ አልቀበልም ስትል እንግዲህ ተናግራለች ማለት ነው። ሱመያ በጣም ነው የገረማት። የእሱ በቃ እንደናፈቀችውና ልጆች እንደናፈቁት እንደዛ ሲል ስትሰማው በጣም ነው የገረማት ማለት ነው። ሱመያ ደግሞ እኔ ተስፋ ቆርጫለሁ፣ ከአንተ ምንም ነገር አልጠብቅም፣ እንዳትመጣ ላይህም አልፈልግም። እስካሁን ጠብቄ ቀርተሃል፣ በእኔ ላይ ሂደህ አለፈቃድ አግብተሃል። ስለዚህ እስካሁን የት ነበርክ? ልጆች ከናፈቁህ ልጆች ናፍቆኛል የምትለው እዛው እጡዝህ ብለዋለች ማለት ነው። ሀዩም እንግዲህ ተናዳ ተለይተዋለች። ሁለቱንም ሊያጣ ነው ወይንስ ማን ጋር ሊታረቅ ነው የሚለውን አብረን የምናየው ይሆናል። ሱመያ ተቀበለ ይሆን ሊያስታርቁ ሲሆን ጓደኞቹ ወይንስ ተመልሶ ኢትዮጵያ ይገባ ይሆን አላቅም። ቪዛ ሊቃጠል ነው መሄድ አለብኝ ብሎ ሲል ነበር ማለት ነው። ብቻ ያሳዝናል። በትዳር መካከል አንዳንድ ሴቶች ይገቡና ትዳር እንዲፈርስ ያደርጋሉ ማለት ነው። ወደ ሌላው ነገር ሲሄድ ደግሞ ሳዳና ሀዋ ታረቅን፣ ሀዋ ሳዘነችኝ ሲሰርቧት ማለት ነው። እንግዲህ ሀዋ በምላሷ የተነሳ ተሰርባለች ማለት ነው። ጭፍጭፍ አድርገው ነው የሰደቧት። አንቺማ ትማሪ ምናምን፣ ኧረ ስንቱን ስንቱ ሰደቧት ማለት ነው። በቃ በጣም ነው የምታሳዝነው። ነገር ግን አንዳንድ ጊዜ social media ላይ እንደምትፖሰች እያወቅሽ የምንለፈልፊውን ነገር ማወቁ የተሻለ ነው ብዬ አስባለሁኝ ማለት ነው። በኋላ ከማልቀስና ያ ሁሉ ሰው ሲወርድብሽ አሁን እንደገና እኔ ምንም አላጥፋውም ሳላስብ ቀርጾ በቃ ምንም ነገር ሳይቆርጥ ሳይቃል ምን ሳይል እየፖሰተኝ ነው ጀማል ነው የሚያሰድበኝ ስትይ ነበር ማለት ነው። እንደዛ ከተካልሽ በኋላ እንግዲህ ሳዳ አሳዝነሻት መታ ስታጽናናሽ ነበረ። ይቅርታም ጠይቀሻለች። በእኔ ምክንያት ከሆነ ይቅርታ ብላሻለች ማለት ነው። እና ሳዳና ሀዋ ሲታረቁ ደግሞ አወል ደግሞ ያው አሁለት prank አድርጓት ነበር ሳዳን ማለት ነው። የሀዋ ወንድም በጩቤ ወጋኝ ብሎ prank እያደረጋት ነበረ። ግን እንደዚህ ያለ ነገር አትስሩ ማለት ነው። ሰው ስለሚደነግጥ የሚወዳችሁ ሰው በትንሽ ነገር ይደነግጣል። የእናንተ መጥፎ ነገር አያስብም እና አወል እንደዛ ባታደርግ ብዬ እመክራለሁ ማለት ነው። ምክንያቱም ሳድዬ ትጎዳባለች ማለት ነው። እናንተን በማይጎዳ ነገር prank ተደራረጉ። ምክንያቱም ቶሎ ልቧ ሊጎዳ ይችላል። የእውነት መስሏትና እንደዚህ ያለ ነገር ባይቀለድ ማለት ነው። የምንወዳቸው ሰዎች ቶሎ ልባቸው እንደሚሳሳ እንትን አይበላችሁ ማለት ነው። እና ደግሞ ጀማል እንግዲህ ሳዳ የምትባል ሴት ትዳሬን አፋታኛለህ፣ ይሄው ከቤት ወጥቼ በቃ ይሄ ያለ አይደል ፍራሽ ምናምን የሚሰራበት እዛ የሚያስተዋውቅበት ቦታ እዛ ነው ያለው ማለት ነው። ከቤት አስወጥተውታል። ሀዋ የለም እኮ። ሀዋ ግን ምን አስበሽ ነው እንዴ? እሱ መስሎኝ እየሰራ የሚያኖርሽ እና እሱን አባረሽ ማን ጋር ልትኖሪ ነው ይሄንን የምታደርገው ማለት ነው? እኔ አልገባኝም። እና ጀማል እንግዲህ አይዞን ፈጣሪ ገዝህ ማለት ነው። ግን ተው ትዳራችሁ ላይ አታሟርቱበት። የአሁኑ ትዳር እንደሆነ ወፍሶበታልና ዋጋ እንዳያስከፍላችሁ ላለውኝ ማለት ነው። እኔ እንጃ ሳዳ ያው ለእሷ ነበር ያገዘችው። ያኔ ምክር ነው ምክር ነው። ሴት ልጅ መመታት የለባትም፣ መመከር አለባት እንጂ እና ትደብድባት ነው ያለችው እንጂ ከቤት አስወጪው አላለችም ማለት ነው። እና አትታረቂው ብላት ከሆነ ጥፋቷ ነው። ሳዳ ደግሞ ትቆነጠጣለች ማለት ነው። እና ጀማል አይዞን አይዞን ማለት ነው። አንተ ካልሰራህ ልጆችን ማኖር እስከማትችል ሁሉ እንደዚህ ሊያምርባትም አትችልም ማለት ነው። ሀዋና ስራ ክብርህ ነው። ስራ አብሽሩ። ሁላችሁንም እንግዲህ አላህ በፍቅራችሁ በትዳራችሁ ያጽናችሁ ማለት ነው። ዩቱብ እንደሆነ ብዙ ነገር ያሰማና ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe በማድረግ አበረታቱ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።